ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ታላቅ ካቴድራል ዋና አስተዳዳሪ፣ ክቡራን አባቶቼ ሊቃውንተ ቤተክርስቲያን፣ መምህራን፣ ቀሳውስት፣ ዲያቆናት፣ ተወዳጁ መምህራችን ላእከ ወንጌል መምህር ብዙአየሁ ተስፋዬ፣ እንዲሁም ወንድሞቼ መዘምራን፣ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚች ታላቅ ቤተክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን፣ እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በቸርነቱ በይቅርታው አቅፎ ደግፎን እስከዚህች ዕለትና ሰዓት አድርሶን በዚህ በተቀደሰው ተራራ ተሰብስበን ስሙን እንድንጠራ፣ እንድናስተምር፣ እንድንማር፣ እንድንዘምርለት፣ እንድናመልከው ፈቅዶና ወዶ ስላደረሰን የድንግል ማርያም ልጅ መድኃኔ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ቀድሱ ጾመ ወስብኩ ምህላ፣ ጾምን ቀድሱ ጉባኤውንም አውጁ። እስኪ በሉ ሁላችሁ ጾምን ምን በሉ? እስኪ ድገሙት። እስኪ በሉ አሁንም ጾምን ቀድሱ ጉባኤውንም ምን በሉ? እንደ እግዚአብሔር መልካም ፈቃድ ባለን አጭር ትምህርት ነው የምንማማረው። በዚህ መነሻነት የእግዚአብሔርን ቃል እንማማራለን። ኃይለ ቃሉን የምናገኘው ቅድመ ልደተ ክርስቶስ 420 ዓመተ ዓለም ላይ የነበሩ ነቢያት መካከል አንዱ ነቢዩ ኢዩኤል የተባለው ነቢይ የተናገረው ነው። ከይሁዳ ነቢያትም አንዱ ነው። ነቢያት ያው በሀገር በአካባቢ በሶስት ይከፈላሉ። የይሁዳ ነቢያት አሉ፣ የሰማርያ ነቢያት አሉ፣ የባቢሎን ነቢያት አሉ። በግብር በስራቸው ደግሞ በሁለት ይከፈላሉ። የትንቢት ነቢያት አሉ፣ ጸሐፍት ነቢያት የሚባሉ አሉ። ጸሐፍት ነቢያት ማለት የጽሑፍ ነቢያት ማለት ነው። የትንቢት ነቢያት የምንላቸው ደግሞ ትንቢት የተናገሩ፣ ሱባኤ የቆጠሩ፣ ቀመር የቀመሩ አባቶቻችን ናቸው ማለት ነው። ከነዚህ ከይሁዳ ነቢያት ከትንቢት ነቢያት ከምንላቸው ከይሁዳ ነቢያት መካከል አንዱ ኢዩኤል የተባለው ነቢይ ስለ ጾምና ስለ ጉባኤ አበክሮ ይናገራል። በደንብ አድርጎ ደጋግሞ ደጋግሞ ስለ ጾም ይናገራል። ጾም ምን እንደሆነ ትርጉሙ በሰፊው እንመለከተዋለን። እንግዲህ ከብሉይ ኪዳን ጀምሮ በተለይ አሁን ያለንበት ይህንን ጾም በተመለከተ ስለሆነ የነቢያት ጾም ነው። ይሄ ጾም መሰረት ነው። ጾም የሚባለው ቋንቋ ሳይኖር ለመጀመሪያ ጊዜ ነቢያት አባቶቻችን የጾሙት ጾም ነው። ይህ ጾም በጨለማ ዓለም ውስጥ ወይም መርገም እንደ ጨለማ ዓለምን ተቆጣጥሮ በነበረበት ዘመን እንደ ከዋክብት እያበሩ በትንቢት ፋና ዓለምን አሻግረው ይመለከቱ የነበረ፣ ያ የመከራ ዘመን እንዳለ መልካም ዘመን ይታያቸው እንደነበረ፣ እዚያ ላይ በዕፀ በለስ ምክንያት ዓለም እንደተዋረደ፣ ሰው እንደተዋረደ፣ በዕፀ በለስ ምክንያት ደግሞ በዕፀ መስቀል ምክንያት ደግሞ ሕይወት እንደሚገኝ በክርስቶስ ይህንን አበክረው እያዩ በትንቢት መነጽር ይመለከቱ የነበሩ አባቶቻችን ነቢያት የጾሙ ጾም ነው። ይህ ጾም መፍትሄ ያመጣ ነው። እንግዲህ በቤተክርስቲያን አስተምህሮ ከሰባቱ አጽዋማት አንዱ ነው። በፍትሐ ነገሥት አንቀጽ 15 ላይ ይሄ አንቀጸ ጾም የሚባለው በዚያ ላይ ተደንግጎ ቤተክርስቲያን ሰባት አጽዋማት አሏት። ከዚያ መካከል ቀዳሚውና መሰረት የሆነው የአባቶቻችን የነቢያት ጾም ነው። ይህ ጾም ደግሞ ያስገኘው ውጤት ሁላችን እናውቀዋለን። ብዙ ነገር ተፈልጎ ቢጾምም የሁሉም ነገር መደምደሚያው ግን እግዚአብሔር ሰው ሆኖ ዓለም እንዲድን ነው። ይሄ ነበረ ዋናው አጀንዳው ይሄ ነው። ግን በዚህ ሂደት ግን ጾም ለዚህ ብቻ አልነበረምና ጊዜያዊ መከራ፣ ሰቆቃ፣ ረሃብ፣ ቸነፈርና ስደት እንዲሁም ደግሞ ሕመም፣ በሽታ ሲመጣባቸው ያንንም ሁሉ ነገር ያን አጠቃላይ በሰው ላይ የመጣው መከራ የሚያስወግድላቸውና ከእግዚአብሔር ጋር የሚያገናኝ መፍትሄም ነው ጾም ማለት ነው። ምንድን ነው ጾም? የችግር ሁሉ ምንድን ነው? መፍትሄ ነው የሚመና።
እንደው ጹሙ ሲባል ዝም ብሎ አይደለም። ደግሞም እንደው በተለምዶ እንደሚወራው መታሰቢያ ብቻ አይደለም። ጾም የሚጾም ሰው ከብዙ ችግር ይድናል፣ ከማያውቀው እንቅፋት መዳን ይችላል። ምክንያቱም ጾም ቀጥታ ሲተረጎም ከምግብ መከልከል፣ ለተወሰነ ጊዜ ሰዓት ተገድቦ መቆየት፣ አበው በቀኖና በወሰዱት መሰረት ከሚበላ ከሚጠጣ ነገር ከዚህ ተገድቦ እግዚአብሔርን ማገልገል የሚል ቀጥታ ትርጓሜ ይሰጣል። በሚስጥር ግን ትርጉሙ አይደለም። በሚስጥር በመጻሕፍት ሚስጥር ሲተረጎም ግን ጾም ማለት ለእግዚአብሔር ራስን ማስገዛት ነው። እየሰማችሁኝ ነው? ምንድን ነው ዓላማው? ያ ነው እንጂ አሁን እንደው ከእንጀራ መከልከሉ ብቻ አይደለም ትርጉሙ። ከእንጀራ ተከልክለን ነፍሰ ገዳይ ከሆን ጾመኞች አይደለንም። ከውሃ ተከልክለን ሰውን የምናሳድድ ወይም ጉቦ የምንበላ፣ ፍርድ የምናዛባ፣ የምናጣምም ከሆነ ያ ጾመኛ ሊሆን አይችልም። ጾመኞች አይደለንም ማለት ነው። አጠቃላይ የጾም ትክክለኛው ትርጓሜ ምንድን ነው ከተባለ ማንን መፍራት ነው? ለማን መገዛት ነው? ተቀነዩ ለእግዚአብሔር በፍርሃት ይላል ዳዊት። ለእግዚአብሔር በመፍራት ተገዙ ነው። ዋናው መሰረታዊ ነገሩ ይሄ ነው። ዮሐንስ አፈወርቅ የተባለው ሊቅ ጾምን ከዕፀ በለስ ጋር አያይዞ ይተረጉማል። ዕፀ በለስ ያው ሁላችን እንደምናውቀው አዳም አባታችን ከተፈጠረ በኋላ በ40 ቀን ወደ ገነት ገብቷል። ልጅነትን አግኝቶ በኩፋሌ 3 ላይ እንደተጠቀሰው ሔዋን እናታችን ከአዳም ጎን ከተገኘች በኋላ፣ ከተገለጠች በኋላ በገሃድ 80 ቀን ቆይታ ልጅነትን አግኝታ ገነት ገብታለች። በ80 በ40 ቀን ወደ ገነት የገቡት የሰው ልጆች በገነት እንዲኖሩ ሁሉም የተስተካከለ ሆኖ ከመላእክት እኩል ብርሃን ለብሰው እግዚአብሔር እንዲያገለግሉ ክብር ተሰጥቷቸው መኖር ጀምረዋል ማለት ነው። በዚያ መኖር ሲጀምሩ ትእዛዝ ተሰጥቷል። እግዚአብሔር ወይቤሎ እግዚአብሔር ለአዳም፣ ዘፍጥረት ምዕራፍ 3 ላይ ስታነቡ እግዚአብሔር አዳምን እንዲህ አለው፣ ዘሀሎ ውስተ ገነት ብላዕ፣ በገነት ያለውን ሁሉ ብላ፣ ወእምዕፅሰ ዘሀሎ ማእከለ ገነት ኢትብላዕ፣ በገነት መካከል ያለውን እንጨት ወይም ዕፅ ግን እንዳትበላ፣ አመ ዕለተ ትበልዕ እምኔሁ ሞተ ትመውት፣ ያን በበላህ ጊዜ ሞት ትሞታለህ። ምን ትላለህ? ምን ባልክ ጊዜ? አሁን ሊቁ ምን አለ? ሁሉን ብላ ብሎ ፈቀደለት፣ አንድ እንጨት ግን ከለከለው ይላል። እየሰማችሁኝ ነው? ሁሉም ምን ብሎለታል? ብላ ተብሎ ተፈቅዶለታል። ሁሉ ከተፈቀደለት በኋላ ግን አንድን እንጨት ነው የከለከለው እግዚአብሔር። ምን ይላል? ሁሉንም ቢፈቅድለትና ቢበላስ ያን አንድ እንጨት ለምን ከለከለው? መቼም እንጨት በመብላት የእግዚአብሔር ክብር አይቀነስም፣ እንጨት ባለመብላትም የእግዚአብሔር ክብር አይጨመርለትም። እግዚአብሔር በባህሪው የከበረ ነው። ይመናል። ምን ያለ ነው? ምን ያለ ነው? ክብር ለስሙ ይሁን። በጣም የከበረ ነው። አሁን ይህን እንጨት ግን አትብላ ያለው ምክንያቱ ምንድን ነው? ሁሉም ብላ ካለው ይህንንም እንጨት ቢፈቅድለትና ቢበላስ እሱም ከገነት ባይባረር እኛም መከራ ውስጥ ባንወድቅ የሁሉ ፈተና ባይመጣ ራሱ እግዚአብሔርም ወደዚህ ምድር መጥቶ በለቢሰ ሥጋ ሥጋን በመልበስ ተመላልሶ ሞትና መከራ ባይደርስበት ይህን ሁሉ ነገር መከራ የእሱንም የእኛንም መከራ እግዚአብሔር በቃሉ መዝጋት እየቻለ ብላ ብሎ ያንንም ዕፅ መፍቀድ እየቻለ ለምን ሁሉም ፈቅዶ አንድ እንጨት ከለከለው አሉ ሊቃውንት። ይህን ካለ በኋላ መልሱ ሲመልስ ምን አለ መሰላችሁ? ዕፀ በለስ ስለበላ፣ አዳም ስለበላ ወይም ሰው ዕፀ በለስ ስለበላ የሚቀነስ የእግዚአብሔር ክብር የለም። ዕፀ በለስን ባለመብላትም ደግሞ ለእግዚአብሔር የሚጨመርለት ምን የለም? ምን የለም? ክብር የለም አለ። ግን ምክንያቱ ምንድን ነው ከተባለ አዛዥና ታዛዥ፣ ፈጣሪና ፍጡር፣ ጌታና ባሪያ ይታወቅ ዘንድ ይህንን ብላ ይህንን አትብላ ብሎታል እግዚአብሔር። ይሄ እንግዲህ አሁን እግዚአብሔርን መፍራት አገልጋይ መሆኑን፣ ፍጡር መሆኑን፣ ታዛዥ መሆኑን ይታወቅ ዘንድ አትብላ ተብሏል። ስለዚህ ያንን ትእዛዝ ተላለፈና ዕፀ በለስ በላ። በዚህ በቀሌምንጦስ በተባለው የቤተክርስቲያን ሊቅ ከቅዱስ ጴጥሮስ ደቀ መዛሙርት መካከል ቀዳሚው የጴጥሮስ ተማሪ ነው። ቀሌምንጦስ በቀኖና መጽሐፍ እጅግ ገዝፎ የሚታይም ሊቅ ነው። በአንጻሩ እንደገና ደግሞ 80 መጻሕፍትን ሲወርድ ሲዋረድ ሲመጡ የመጀመሪያው ከሐዋርያት የተቀበለው የመጽሐፍ ቅዱስ የመጀመሪያው ወራሽና ተቀባይ እንደሆነ በቀኖና ሊቃውንት በዲድስቅልያው በፍትሐ ነገሥቱም አብዝቶ የሚነገር፣ እንደገናም ደግሞ ስለ አዳምና ሔዋን አብዝቶ ስለሚናገር በሌላ ስሙ ገድለ አዳም የተባለ መጽሐፈ ቀሌምንጦስ። በዚህ ላይ ስንመለከት 7 ዓመት ከ3 ወር ከ17 ቀን በገነት አዳምና ሔዋን በክብር ኖሩ ይላል። ስንት ወር? ስንት ዓመት? ስንት ወር? ስንት ቀን አልኳችሁ?
17። ዓመቱ ስንት ነው? 7 ዓመት። ወሩ ስንት ነው? 3 ወር። ቀኑ ስንት ነው? 17 ቀን። አዳምና ሔዋን በጥቅሉ በገነት የኖሩበት ማለት ነው። በዝርዝር ቀመር ሲቆጠር ማለት ነው። በጥቅሉ 7 ዓመት በገነት ኖረ ነው የሚለው። ያንን ትእዛዝ ጠብቆ ኖረ። ከዚያ በኋላ ግን ዕፀ በለስን በላ፣ ትእዛዝ አፈረሰ። ያን ሲተረጉመው ሊቁ ምን አለ? ዛሬ ሰው ጾመ አልጾመ፣ ሰው ስለ ጾመ የእግዚአብሔር ክብር አይጨመርለትም። ይጨመራል? እኛ ጾመን አሁን ለእግዚአብሔር ምን የሚጨመርለት ክብር አለ? አለ? የለም። እኛ ስለበላንስ የእግዚአብሔር የሚቀነስበት ክብር አለ ይመላል? አለ እንዴ? ምንም የለም። ታዲያ ጾም ለምን አስፈለገ የሚለው ሊቁ ሲተረጉመው አዛዥና ታዛዥ፣ ፈጣሪና ፍጡር፣ ጌታና ባሪያ በምን ይታወቃል? ለእግዚአብሔር ተገዥ መሆናችን መገለጫችን ነው ጾማችን። ስለዚህ የሚጾም ሰው የማን ተገዥ ነው ማለት ነው? ማንን ይፈራል? ማንን ያከብራል ማለት ነው። የማይጾም ሰው ደግሞ ለእግዚአብሔር የማይታዘዝ አመፀኛ ነው ማለት ነው። አያችሁ፣ አለመጾም የአመፀኝነት መገለጫ ነው። መጾም ደግሞ የተገዥነት፣ የእግዚአብሔር አገልጋይነት፣ የአገልጋይነት መገለጫ ነው። ይሄ ቀጥታ በሚስጥር ሲተረጎም ጾም ማለት ያ ነው። እንደው ምግብ መከልከል የሚለው ብቻ እያሽሞነሞን ነው። እንጀራና ውሃ ተከልክሎ 6 ሰዓት ወይም 9 ሰዓት መቆየት ብቻ አይደለም። ዋናው ትክክለኛው ጾም ምንድን ነው ከተባለ የውጭና የውስጥ አስሩንም ህዋሳት ለማን ማስገዛት ነው? ለማን ማስገዛት ነው? መብላት ስንፈልግ አለመብላት ለማን መታዘዝ ነው? አያችሁ፣ ክብር የሚያሰጠው ለዚያ ነው። አያችሁ፣ እግዚአብሔርን መፍራት ማገልገያ የእግዚአብሔር አገልጋዮች መሆናችን መገለጫችን፣ እግዚአብሔርን እንደምናከብረው መገለጫችን ምንድን ነው ከተባለ ምን ይባላል? ምንድን ነው? ጾም ነው ማለት ነው። ስለዚህ በዚያ ዘመን ላይ የነበሩ ቅድመ ልደተ ክርስቶስ 420 ዓመተ ዓለም ላይ የነበሩ ምዕመናን እስራኤል፣ በይሁዳ ምድር የሚኖሩ ምዕመናን ትንሽ ፈርለቀው ነበረ። ከእግዚአብሔር መንገድ ፈቀቅ ብሎ ነበረ። በየተራራውና በየኮረብታው ጣዖት ማምለከው ጀምረው ነበረ። ከዚያ በኋላ ምን አለው? እኔን መገዛት አቁመዋል አለው እግዚአብሔር። ለእኔ መገዛት አቁመዋል አለ። የሚገዙልኝ ከሆነ ወደ እኔ ሂድና እንዲህ ብለህ ንገራቸው፣ ወይ ሂድና ለዚህ ሕዝብ እንዲህ ብለህ ንገራቸው፣ ተመየጡ ኀቤየ በኵሉ ልብክሙ፣ በልባችሁ ሁሉ ወደ እኔ ተመለሱ በላቸው። ምን በላቸው? በምናችሁ ሁሉ፣ በልባችሁ በሐሳባችሁ ሁሉ ወደ እኔ ተመለሱ በላቸው። ሥጥጡ ልበክሙ ወአልባሲክሙ፣ ልብሳችሁን ያላደለ ልባችሁን ቀዳችሁ ወደ እኔ ተመለሱ። እስኪ በሉ፣ ልብሳችሁን ያላደለ በሉ እስኪ። ልብሳችሁን ያላደለ ምናችሁን ቀዳችሁ? ልባችሁን ቀዳችሁ ወደ እኔ ምን በሉ አለ? ተመለሱ ብለህ ለሕዝብ ንገራቸው አለ። በዚያ ዘመን ይህ ልብስ መቅደድና ልብ መቅደድ የሚለው ትርጓሜ ያሻዋል መጽሐፍ ቅዱሱ ራሱና ምን አይነት ነገር ምን አለ መሰላችሁ? በብሉይ ኪዳን ሰዎች በደል ይበድላሉ፣ ኃጢአት ይሰራሉ። ኃጢአታቸው ይታወቃቸዋል፣ እግዚአብሔር መበደላቸው። ያን ጊዜ ሲጸጸቱ እግዚአብሔር አምላኬን እንዴት ብዬ ይቅር ልበለው፣ እንዴት ብዬ ወደ ቤቱ ልሂድ ብለው ያስቡና የኃጢአተኝነት ወይም በድለው የይቅርታ መገለጫቸው በቀኝና በግራ በፊትና በኋላ ሴቱም ወንዱም ልብሱን ቀዶ አመድ ነስንሶ ራሱ ላይ እያለቀሰ ወደ ቤተ እግዚአብሔር ነው የሚሄዱት። ልብሳቸውን ቀደው ያ የንስሐ የትምህርተ ንስሐ ነው። አያችሁ ማለት ተጸጽቻለሁ፣ ውበቴ ክብሬ አንተ ነህ፣ ልብስ አይደለም። አንተን በድዬ የኔ ልብስ ክብር አይሆነኝም። ምን አይሆነኝም? ክብራችን ማን ነው? ክብር ለስሙ መድኃኔዓለም ነው። የኔ ምንም ክብር የለኝም፣ ልብሴ ክብር ሊሆነኝ አይችልም። ይሄ ልብሴ ለእኔ ክብር አይደለም፣ ክብሬ አንተ ነህ፣ አንተን በድዬሃለሁ ብለው ስለዚህ ልብሱን በቀኝና በግራ በፊት በኋላ ይቀዱትና ተልትለውት ማለት ነው ይሸነሽኑትና ከራሳቸው ላይ ደግሞ ዘውዳቸውን አውርደው አመድ ይነሰንሱበትና እያለቀሱ ቤተ እግዚአብሔር ይሄዳሉ። ምዕመናን በዚያ ሰዓት ያ የትምህርተ ንስሐ የንስሐ ለመግባታቸው የመጸጸት ምልክት ነው። ያ በዘመናቸው ማለት። ስለዚህ ልብሱን ተልትለውት፣ ልብሱን ቆራርጠውት፣ ልብሱን ቀደው እያለቀሱ አመድ ነስንሰው ወደ ቤተ እግዚአብሔር ተመለሱ። ሲሰብካቸው ማለት ነው። ነቢዩ ይንገር ተብሎ ተመለሱ አላቸው። ተመለሱ። ጨርቅ ቀደው እያለቀሱ ቤተ እግዚአብሔር ሄዱ። አመድ ነስንሰዋል። ነገር ግን ጨርቃቸውን ቀደውታል እንጂ ልባቸው ጣዖት ቤት ነበረ። እየሰማችሁ ነው። አንዳንድ ጊዜ እዚህ ተቀምጠን ልባችን ጣዖት ቤት፣ ልባችን ጠንቋይ ቤት፣ ሟርት ቤት፣ የተለያየ አምልኮ ባዕድ ቤት ልባችን የሚቀመጥ ሰዎች አለን። ሁለት አምላክ አያችሁ፣ አንድ እግራችን ከቤተ መቅደሱ፣ አንድ እግራችን ቤተ ጣዖት የሆነብን እንደዚህ አይነት አስተሳሰብ ስለነበራቸው ተራራው ላይ ያለው ጣዖት ጋር ልባቸው ከዚያ ነው፣ ቤታቸው እኔ ጋር ነው።
ልብሳቸውን ቀደው ወደ እኔ መጥተዋል፣ ልባቸው ግን ያለው ጣዖት ቤት ነው። ስለዚህ ልብሳቸውን ያላደለ ልባቸውን ቀደው ወደ እኔ ይምጡ፣ እኔ እንዲሰማቸው ብሎ እግዚአብሔር ለነቢዩ ነገረው። ነቢዩ ያንን ማስተማር ጀመረ። ከዚያ በኋላ በጾምና በለቅሶ በዋይታ ሁናችሁ ወደ እኔ ተመለሱ፣ ልብሳችሁን ያላደለ ልባችሁን ቀዳችሁ ወደ እኔ ምን በሉ ኑ ተመለሱ። ይህን ካለ በኋላ ቀጥሎ ቀድሱ ጾመ ወስብኩ ምህላ፣ ጾምን ቀድሱ፣ ጉባኤው ምን በሉ አውጁ። ቀድሱ ማለት ጾምን ለዩት ማለት ነው። ምን ማለት ነው? ምን ማለት ነው? ቀደሰ አመሰገነ፣ ቀደሰ አከበረ፣ ቀደሰ መረጠ፣ ቀደሰ ለየ ተብሎ ይተረጎማል። ይሄ ግሱ በዚህ ደረጃ ይተነተናል፣ ይተረጎማል ማለት ነው። የግዕዙ ቋንቋ ምንጩ ያ ነው። እና ዋናው እዚህ ላይ የመጽሐፍ ቅዱስ አውዱ ሲተረጎም ቀደሰ ለየ ባለው ለዩ ማለት ነው። ጾምን ቀድሱት ማለት ልዩ ገንዘብ አድርጉ ማለት ነው። አያችሁ፣ ሀብት አድርጉት ማለት ነው። ጾም ከማን ጋር የሚያገናኝ ስለሆነ? ከእግዚአብሔር ጋር። ጾም ከመጣ በምድር ላይ ካለ ፈተና ሁሉ የምንድንበት ስለሆነ፣ ጾም እግዚአብሔርን እንደምንፈራ እንደምናመልክ ለእሱ ተገዥ መሆናችን መገለጫችን ልዩ የእግዚአብሔር ልጆች መሆናችን የሚገለጠው በጾም ስለሆነ ልዩ ገንዘብ አድርጋችሁ ያዟት ጾምን ማለት ነው። ቀድሷት ማለት ነው። ምን አድርጓት? ሀብቴ ናት፣ ገንዘቤ ናት፣ ከእግዚአብሔር ጋር የምገናኝባት፣ የማልጠራጠርበት፣ የአምላኬ መሆኔን ማረጋገጫ ማኅተሜ ነው ብላችሁ ጾምን የራሳችሁ አድርጋችሁ ያዟት። ከዚያ ሕዝቡም በጾምና በለቅሶ ወደ እግዚአብሔር ተመለሱ፣ በዋይታ ወደ እግዚአብሔር ተመለሱ፣ ጉባኤውንም አወጁ። ሽማግሌም ሊቃውንቱም ሕዝቡም ተሰብስበው በቤተ እግዚአብሔር ጾምና ጸሎትን ያዙ። እግዚአብሔርም በሀገሩ ላይ የመጣውን ረሃብ፣ ቸነፈሩን፣ ጦርነቱን ሁሉ አቆመላቸው ይላል። ክብር ለእግዚአብሔር ይሁን። አሁን ለዚህ ለተጨነቀው ዓለም ምን ያስፈልገዋል? ምእመናን እስኪ ንገሩ። ዓለም ዳር እስከ ዳር ተጨንቋል። የምታዩት ስደቱ አለ፣ ረሃቡ አለ፣ የቸነፈሩ አለ፣ በሽታው አለ። ብዙ ደዌ ተሸክሞ ዓለም ጭንቀት ላይ ነው ያለው። ረፍት የሌለው ጭንቀት ላይ ነው ዓለም ያለው በሙሉ ማለት ነው። እንደ ሀገርም ስንመለከተው፣ እንደ ዓለም ስንመለከተው፣ ይህንን ዓለም ይህንን ሀገር እንዲፈወስ ከተፈለገ በጾምና በጸሎት በለቅሶና በዋይታ ወደ ማን መመለስ ነው? ወደ እግዚአብሔር መመለስ ብቻ ነው። እንደው ጾም መታሰቢያ፣ የነቢያት ጾም መታሰቢያ፣ የሐዋርያት መታሰቢያ እንደዚህ አይደለም። መታሰቢያነቱ እንዳለ ሆኖ፣ አርአያነቱ እንዳለ ሆኖ፣ ትምህርቱ ቋሚ መሆኑ እንዳለ ሆኖ ለራሳችን መጾም ተገቢ ነው። ስንጾም ደግሞ እንደ አባቶቻችን ከልብ ነው። በጣም የሚገርመው ጽድቅ እየሰሩ ጽድቅ ጠፍቶ የነበረበት ዘመን ላይ ነው አባቶቻችን የጾሙ። እየሰማችሁኝ ነው? የውርስ ኃጢአት ዓለምን ተቆጣጥሮታል። ነቢዩ ሲናገር ኢሳይያስ ከራሱ ጋር ጨምሮ ለሕዝቡ ወደ እግዚአብሔር ሲጸልይ ምን ይላል መሰላችሁ? አቤቱ ጌታ ሆይ ሰማያትን ሰንጥቀህ ውረድ ይላል። ምን አለ? አቤቱ ጌታ ሆይ ሰማያትን ሰንጥቀሃቸው ምን በል ውረድ፣ ተራራዎችም ይንቀጥቀጣል። በየተራራው ያለው ጣዖት፣ በየተራራው በየኮረብታው ያሉ ጣዖታት እነሱም ይንቀጥቀጡ፣ ከምድረ ገጽ ይጥፉ። ኃያላን ደግሞ እንደ ተራራ ትዕቢታቸው ሰማይ እየደረሰ ኃያላን ነገሥታትም አቅማቸውን ይወጉ። ለዚህ ሁሉ መፍትሄው አቤቱ አንተ ነህና ሰማያትን ሰንጥቀሃቸው ውረድ ይላል ኢሳይያስ። ይቀጥልና ወኮነ ጽድቅነ ከመ ጽርቀ ትክቶ፣ ጽድቅ እንሰራለን፣ ጽድቃችን ግን እንደ መርገም ጨርቅ ሆኖብናል። እየሰማችሁኝ ነው? እንደምን ሆኗል? መርገም ጨርቅ ማለት በደም የተለወሰ ጨርቅ ማለት ነው። በደም የተለወሰን ጨርቅ ሰዎች ለብሰው አደባባይ አይወጡም። ምን ስለሆነ? ምን ስለሆነ? ያሳፍራል አይደል? ስለሚያሳፍር፣ ስለሚያሸማቅቅ፣ ስለሚያስጨንቅ በደም የተለወሰን ጨርቅ ሰዎች ለብሰው አደባባይ አይወጡም። እኛም ጽድቅ ሰራን እንላለን፣ ጽድቃችን ግን እንደዚያ ጨርቅ ሆኗል። በደም እንደተለወሰ ጨርቅ ሆኖብን አደባባይ ወጥተን ጻድቅ ነን ብለን ለመናገር ማንደፍርበት ደረጃ ላይ ደርሰናል። በከመ ይግሕፎ ነፋስ ለጸበለ ምድር፣ የምድርን ትቢያ ነፋስ እየጠረገ እንደሚወስደው ከማሁ ሐፈሰነ ጌጋይነ፣ በደላችን እኛም እንደዚያ እየጠረገ እየወሰደ ነው። እስኪ በሉ የምድርን ትቢያ በሉ እስኪ ነፋስ እየጠረገ እንደሚወስደው የእኛም ኃጢአታችን እንደዚያ እየጠረገ ነውና አቤቱ ሰማያትን ሰንጥቀህ ውረድ። ምን በል? እግዚአብሔር በምሕረት ይውረድ። አመስግኑ። አዎ እንደዚህ ነው። አያችሁ አባቶቻችን ይህን እየጾሙ ይጾሙ ነበረ።
ተገዥነታቸውን በጾም ይገልጣሉ። እንደገናም ደግሞ በፈጣሪያቸው እንደሚመኩ፣ መፍትሄው እሱ እንደሆነ ወደ ሰማይ ያንጋጠጡ ነበረ። በልዕልና በሰማይ ያለውን እሱ በክብር ይጠሩት ነበረ። መፍትሄው አንተ ነህ ይላሉ። ዓለም መፍትሄ የለውም። ዓለም ችግር ፈጣሪ እንጂ ለችግር መፍትሄ አይሰጥም። መፍትሄ የሚሰጠው ማን ብቻ ነው? ክብር ለስሙ፣ እግዚአብሔር ብቻ ነው። ይህ ሁሉ እኛን የሚያስጨንቀን በማቴዎስ ወንጌል እንደተመለከትነው ምዕራፍ 8 ቁጥር 26 ጀምሮ ማዕበሉን ነፋሱን ማዕበል አስነሳው፣ ውሃውን ገፋው፣ ውሃው ወደ ማዕበልነት ተቀየረ። ማዕበሉ መርከቡን መታው፣ መርከቡም ታንኳው ተንቀጠቀጠ። በዚያ ውስጥ ሐዋርያት ነበሩ። አቤቱ ለምን ትተኛለህ? ንቃና አድነን እንጂ ብለው ወደ ጌታችን ሲጮሁ እሱም ተነስቶ ነፋሱንም ማዕበሉም ሁሉንም ጸጥ በል ሲለው ሁሉም ጸጥ አለ ይላል። ዛሬ ዓለማችን ያ ታንኳ ሆኗል፣ ያ መርከብ ሆኗል። ነፋስ አለ፣ የጦርነት ነፋስ አለ። የጦርነት ነፋስ ብቻ አይደለም፣ የረሃብ ነፋስ አለ። ማዕበል አስነስቷል። ማዕበሉ በየአቅጣጫው እርስ በርሳችን ፍቅር እንዲጠፋ አድርጎናል። ይህን ሁሉ ነገር ጸጥ ለማድረግ አቤቱ ጌታ ሆይ ቸል አትበለን። መፍትሄው ማነው? መፍትሄው ምን እንበለው? ቸል አትበለን፣ አልቻልንም፣ በበደላችን ምክንያት ነው የመጣው ብለን ወደ እግዚአብሔር ማልቀስ ያስፈልጋል። ጾም ሲመጣ ይሄ ነው ማሰብ ያስፈልጋል። ለመፍትሄ መጾም ያስፈልጋል። አያችሁ፣ ለቅድስና መጾም ያስፈልጋል። ለመለየት ትክክለኛ የእግዚአብሔር ለመሆን መጸለይ ያስፈልጋል። እንደው እስኪ ነቢያቱን እንያቸው። ሙሴን እንመልከት። የመጀመሪያ ሙሴ ነው የጀመረው። በእውነቱ ሙሴ ጾመ። በዚህ በኦሪት ዘዳግም ምዕራፍ 9 ቁጥር 9 ላይ ስትመለከቱ 600 ሕዝብ ምራ ብሎ እግዚአብሔር ሰጥቶት ሰማይ የመሰለ ባህር ሰንጥቆ ካሻገረ በኋላ ራበን ሲሉት ወደ እግዚአብሔር ጸለየ። ከሰማይ መና በእደ ሚካኤል ወረደ። ያንን እየመገባቸው እኛ ምግብ ተመገብ፣ ነገር ግን የሚጠጣ ውሃ የለም። ኀበ አልቦ ዕፀ ማይ፣ ነቅዐ ማይ የሌለበትና ለለመለመ ሳር ቅጠል የማይታይበት ቃዴስ በርኔ የተባለ በዕብራይስጡ ምድረ በዳ ላይ መጥተን ወድቀናል፣ የሚጠጣ ውሃ የለም ብለው በሙሴ ላይ ሲያጉረመርሙ ወደ እግዚአብሔር ጸለየ። ጢንጫውን በበትር ምታው ሲለው በበትሩ ሲመታው ይውሕዝ ማይ እምገጸ ምድር በመጠነ ቆመ ብእሲ ይላል ኦሪት። ጢንጫውን በበትሩ ሲነካው ከጢንጫው ላይ ውሃው ይፈልቅ ነበረ። ውሃው እንደ ሰው ቆሞ ይታይ ነበር ይላል። ያንንም መገባቸው፣ ውሃም ጠጡ። ከዚያ በኋላ በላን ጠጣን፣ ጥሩ ነው። ነገር ግን ከላይ ያሸዋው ከታች ያሸዋው ግለት ጫማችን አቀለጠው፣ ከእግራችን ጫማችን ቀልጦ ተጣበቀ። መንቀሳቀስ አልቻልንም። ገና የ40 ዓመት ጉዞ አለብን። ከላይ ሙያ ፀሐይ እያቃጠለን ነው። መፍትሄ ይፈልጋሉ። ወደ እግዚአብሔር ሲጠይቅ ሰባት ደመና ታዘዘ። ስንት ደመና? ሰባት ደመና። እነሱ አንድ ደመና ፈለጉ፣ እግዚአብሔር ስንት ሰጠ? እኛ ትንሽ ስንጠይቅ ማን አበርክቶ ይሰጣል? ክብር ለስሙ ይሁን እግዚአብሔር። በመዝሙረ ዳዊት መዝሙር 77 ቁጥር 14 ላይ መርሖሙ መዓልተ በደመና ወኵሎ ሌሊተ በብርሃነ እሳት፣ ቀን ቀን በደመና ሌሊት በብርሃን ምሰሶ አምድ ይመራቸው ነበር ወይም መራቸው ይላል። በዚህ በኦሪት ዘጸአት ምዕራፍ 19 ላይ ስናነብ ደግሞ የክብር ደመና ታዘዘላቸው ይላል። የምን ደመና? የክብር ደመና። አያችሁ፣ የክብር ደመና ማለት ጣዖት ከሚያመልኩበት ከበረሃው ወጣ ብለው ወደ ደመናው ሲጠጉ ደመናው ሲመጣ የክብር ደመና ይቆጣጠራል ማለት በደመናው ውስጥ በብርሃን የተሞላ ደመና ነው። ከዚያ ውስጥ ሲገቡ ዓለም ውስጥ ያለውን ጣጣ ሁሉ ይረሱታል። መንከራተቱን፣ ስደቱን፣ ያ ነዘር የሚባለው እባብ እየነደፋቸው ለቅሶ ላይ ነበሩ። ያን ሁሉ ይረሱታል። የክብር ደመና ይቆጣጠራቸው ነበረ። ሰባት ደመና። ስንት ደመና? ሁለቱ ደመና በቀኝ ሁለቱ ደመና በግራ ሆኖ እንደ ግድግዳ ቆሞ አንደኛ ጠላት እንዳያያቸው ይሰውራቸው ነበር። ምን ይላቸው ነበር? አንጦላ ደመና ሰውሮ በደመና ይሰውራቸው ነበረ። መሰወር ብቻ አይደለም፣ ከሰው ዓይን ብቻ ሳይሆን የሚሰውራቸው እንደ ግድግዳ ቆሞ ሳያዩት ጠላት ጦር ቢወረውርም ግድግዳ ሆኖ ደመናው ጦር ይመልሳል። ከዓይን መሰወር ብቻ አይደለም፣ ከጦር የሚያድናቸው ይታደግ ነበር። ስንት ደመና? አራት ደመና በቀኝና በግራ። ከላይ አንዱ ደመና ዋዕየ ፀሐይ ይከላከላል፣ እንደ ጥላ ያጠላላቸዋል። አንደኛው ደመና መሬት ላይ ይነጠፋል፣ በጫማቸው ላይ ደመና ይጫሙ ነበር ነው የሚለው። ስንት ደመና ቀረ? አንድ ደመና። አንዱ ደመና የ7 ቀን ጎዳና ይጠርጋል፣ ጫካ እየመነጠረ መንገድ ያሳያቸው ነበር። በሰባት ደመና አጅቦ ሕዝቡን እግዚአብሔር እየመራ አቅለ ሲና በሚባል በረሃ በደረሱ ጊዜ ከዚህም በኋላ ሌሊት ሌሊት ቤተ ጣዖት እየሄዱ እያስቸገሩ ስለነበረ ሕዝቡ እግዚአብሔር ሙሴን ጠራው። ዘዳግም ምዕራፍ 9 ቁጥር 9 ላይ ጸውዖ እግዚአብሔር ለሙሴ ወይቤሎ ነዓ ዕርግ ውስተ ዝንቱ ደብረ ኮሬብ። እግዚአብሔር ሙሴን ጠራውና ከበረሃው ሕዝቡን ተዋቸውና ወደ ተራራው ውጣ፣ ከኔ ጋር እንገናኝ አለው። ዐርገ ሙሴ በከመ አዘዞ እግዚአብሔር፣ እግዚአብሔር እንዳዘዘው ሙሴም ወደ ተራራው ወጣ። ወበህየ ጾመ 40 መዓልተ ወ40 ሌሊተ፣ በዚያም 40 ቀንና 40 ሌሊት ጾመ። ወወሀቦ ጽላተ ዘሕግ ወይቤሎ ዕቀብ ሕግየ ወሥርዓትየ ዘጽሑፍ ውስቴቱ። ከዚያም በጾሙ ውጤት ጾሙን ሲጨርስ ጽላት፣ ደብተራ ኦሪትና ሕግ ተሰጠው ይላል። ስንት ነገር ተሰጠ? ሶስት ነገር። ስንት ነገር ተሰጠ? አያችሁ፣ የጾም ውጤቱ ሰው ሲጾም ዝም ብሎ አይደለም። ያጣነው ብዙ ነገር አለ። ያን ነገር ለማግኘት አስበንበት መጾም ያስፈልጋል። ለዚያ የተጣላ ታርቆ፣ እየሰማችሁ ነው። ምን ብሎ እስካሁን ዛሬ ጀምረናል ጾም። የታረቃችሁ አላችሁ? የለም አይደል? አያችሁ፣ አሁን ይሄ ምንም ጾም አይባልም። እውነቱን ለመናገር ሂዳችሁ ይቅርታ ተጠያየቁ። ከዚህም ያላችሁ ይቅርታ ተጠያየቁ። ያ ካልሆነ እንዴት ብሎ ነው? ይሄ በእሾህ የበቀለ ዘር ነው። እንደው ቂም ይዞ ጸሎትም ጾምም ቅድመ እግዚአብሔር አይደርስም። እግዚአብሔር ነው። አረጋዊ መንፈሳዊ ተናግሯል። ልጁ ሲናገር ምን አለ? ጸሎቱ ለመስተቀይም ኢውኩፍ ቅድመ እግዚአብሔር፣ ኢውክፍት ቅድመ እግዚአብሔር። ቂመኛ ሰው የተጣልቶ የሚጾም የሚጸልይ ሰው ጸሎቱ ቅድመ እግዚአብሔር አይደርስም ይላል። ከመ ዘርእ ዘወድቀ ማእከለ አስዋክ፣ በእሾህ መካከል እንደወደቀ ዘር ነው የቂመኛ ጸሎት ይላል። እየሰማችሁ ነው? የቂመኛ ጸሎት በሉ እስኪ ቅድመ እግዚአብሔር አይደርስም። በእሾህ መካከል በሉ እንደወደቀ ዘር ነው። ማቴዎስ 13ን ስታነቡ በእሾህ መካከል የወደቀው ዘር ዘሩን ምን አንቆ አስቀረው? እሾህ አንቆ አስቀረው፣ ፍሬ አላፈራም። የእኛም እንደዚሁ እዚያው ነው የሚቀረው ማለት ነው። ጸሎታችን፣ ጾማችን ከማን ጋር ካልታረቅን? ከተጣላነው ሰው መጀመሪያ መታረቅ ያስፈልጋል። የቀማን ካለን መመለስ ያስፈልጋል። የበደልን ካለን መካስ ያስፈልጋል። የተጣላን ሰዎች መታረቅ ያስፈልጋል። እንደዚያ ሆነን ስንጾም እግዚአብሔር ፈጥኖ ለምድሪቱ ምሕረት ያመጣል። ያጣነውን እኛ ያላሰብነው ሁሉ ለዓለም ሁሉ መፍትሄ የሚሆን እግዚአብሔር መፍትሄ በእጁ አለ፣ ይሰጣል። ከልባችን ግን መጾም ያስፈልጋል። አያችሁ፣ ሙሴ ወደ ተራራ ወጣ፣ 40 ቀንና 40 ሌሊት እህል ሳይበላ ሳይጠጣ ጾመ፣ ጸለየ ይላል። ምን አለ? ጾመ። ሶስት ነገር ተሰጠው፣ የጾም ውጤት። እኛ አሁን ይህንን ጾም ጾመን ምን ይሆን ውጤታችን? የምንፈልገው ብዙ ነገር አለ። አያችሁ፣ የሀገር ጉዳይ ያሳስበናል፣ መፍትሄ እንፈልጋለን። የዓለም ጉዳይ ያሳስበናል፣ መፍትሄ እንፈልጋለን። ምድር ሁሉ ልክዳችሁ እያለች ነው፣ ጭንቀት ላይ ነው ዓለም ያለው። አሁን እዚህ ጾማችን ምን ውጤት ነው የምንጠብቀው? ሲጾም ዝም ብሎ አይጾም፣ ውጤት ያስፈልገዋል። ሙሴ ጾመ፣ ሶስት ነገር ተሰጠው። አንደኛ ጽላት፣ እየሰማችሁ ነው። አንደኛ ምን ተሰጠው? ጽላት ተሰጠው። ሁለተኛ ሕግ፣ አድርግ አታድርግ የሚል ሕግ ተሰጠው። የሚነበብ የሚተረጎም ሕዝቡን የሚመራበት ሕግ ተሰጠው። ሶስተኛ ደግሞ አርአዮ እግዚአብሔር ለሙሴ ዘከመ ይገብር ግብራ ለደብተራ ወይቤሎ ከመዝ ግበራ፣ እንደዚህ አድርገህ ስራ ብሎ የብርሃን ድንኳን ቅድስት መቅደስ ቅኔ ማኅሌት ያላት ደብተራ ኦሪት የተባለች ቤተክርስቲያን ተሰጠችው። ስንት ነገር ተሰጠው? አንደኛ ጽላት፣ ሁለተኛ ሕግ፣ ሶስተኛ ቤተክርስቲያን ደብተራ ኦሪት ተሰጠው። ከዚህ በኋላ ቤተ ጣዖት አይሄዱም፣ ቤተክርስቲያን ተሰጥቷል። ከዚህ በኋላ ሌላ አምልኮ ጣዖት አያስፈልግም። እግዚአብሔር በዚህ ለዘላለም ሕልው ነኝ እኖራለሁ ብሎ ቃሉ የተጻፈበት ምን ተሰጥቷል? ጽላት ተሰጥቷል። አምልኮቴን በቤተ መቅደሱ 40 ዘመን ተጉዛችሁ አገራችሁ ርስታችሁን እስከምትወርሱ ያን ጊዜ ተረጋግታችሁ መቅደሴን በምድር ላይ በሕንፃ እስከምትሰሩ ድረስ በድንኳን እገለገላለሁ ብሎ የሚጽናኑበት ቤተ መቅደስ ሰጠ እግዚአብሔር። በዚህ ቤተ መቅደስ 480 ዘመን ሰውና እግዚአብሔር ተገናኝተዋል። እየሰማችሁ ነው። በዚህ በብሉይ ኪዳን ቀመር በመሳፍንትና በነገሥት ታሪክ መካከል ከሙሴ ጀምሮ እስከ ሰሎሞን ድረስ 480 ዘመን ነው። ስንት ዘመን ነው? እንግዲህ ሰውና እግዚአብሔር በምን ተገናኘ? ቤተ ክርስቲያን ምን ነበረ? ድንኳን ነው። አያችሁ፣ ለሙሴ የተሰጠው ድንኳን የተቀየረው ሰሎሞን በምድር ላይ ቤተ መቅደስ ሲሰራ ዜና መዋዕል ቀዳማዊ ምዕራፍ 7 ላይ የምናገኘው እዚያ ላይ የተቀየረው። ዳዊት ልስራ ብሎ አሰበ፣ አንተ አትሰራም ቤቴን አለው። ለሰሎሞን ተፈቀደ። ሰሎሞን ቤተ መቅደስ ሰርቶ ከደብተራ ኦሪት ከተቀደደ ድንኳን የቃል ኪዳኑ ታቦት ወደ መቅደስ ተሸጋግሯል። እስከዚያ ድረስ በዚህ እንዲገለገል ያ በምን የተገኘ ነው? ያ ቤተ መቅደስ በምን ተገኘ? ያ ሕግ በምን ተገኘ?
ጽላቱ በምን ተገኘ ከተባለ ምንድን ነው ያስገኘው? ንገሩኛ። ጾም ነው ያስገኘው አይደል? አያችሁ የጾም ውጤት ከአዳም እስከ ሙሴ በብሉይ ኪዳን ሊቃውንት ቀመር ወይም ቁጥር መሰረት ከአዳም እስከ ሙሴ ያለው ዘመን 3300 ዘመን ብሎታል። በ3300 ዘመን ውስጥ የሌሉ ሶስት ነገሮች ለሙሴ ተሰጡ። ሙሴ እነኛ ሩቅ ነው አለው። መጀመሪያም በላ፣ ከዚያም ቀሰቀሰውና ብላ አለው፣ በላ። መንገድ ሩቅ ነው አለው። ሶስተኛም ቀሰቀሰውና በላ። በመሶበ ወርቅ የተገኘ ምግብ አንድ ቀን በበላው 40 መዓልት 40 ሌሊት ሳይበላ ተጉዞ ወደ እግዚአብሔር ተራራ ደረሰ ይላል። ወደ ማን ተራራ? የእግዚአብሔር ተራራ። ዛሬ የሚጾሙ ሰዎች ወደ እግዚአብሔር ተራራ ወደ ቤተክርስቲያን ጉዞ ያደርጋሉ። በኋላ ደግሞ ይሄ ጾማቸው ውጤት ደግሞ ወደ እግዚአብሔር ተራራ ወደ መንግስተ ሰማያት ያሸጋግራል ማለት ነው። የጾም ውጤቱ ይሄ ነው። ለጊዜው ቤተክርስቲያን፣ ፍጻሜው መንግስተ ሰማያት። የምንረማመድበት ትክክለኛው የህይወታችን መንገድ ምንድን ነው ከተባለ ምን ይባላል? ጾም ነው ይመናል። አያችሁ፣ ወደ እግዚአብሔር ተራራ ወሖረ በውእቱ እክል 40 መዓልተ ወ40 ሌሊተ ወቦአ ውስተ ፈለገ እግዚአብሔር፣ ወደ እግዚአብሔር ሀገር ሄደ ይላል። ወደ እግዚአብሔር ተራራ ወደዚያ ወጣ። ያ ጽናት ሆኖ 40 መዓልት 40 ሌሊት ስለጾመ። በመጽሐፈ ነገሥት ካልዕ ምዕራፍ 2 ቁጥር 20 ጀምሮ ደግሞ ስታነቡ መጽአ ሰረገላ ዘእሳት መሰጦ ለኤልያስ ብሔረ ሕያዋን። ኤልያስ የጾም ውጤት ወደ እግዚአብሔር ተራራ ብቻ አይደለም የወሰደው አለ። የእሳት ሰረገላ መጣና ከኤልሳዕ ለይቶ ወደ ብሔረ ሕያዋን ወሰደው ይላል። ክብር ለእግዚአብሔር ይሁን። ብሔረ ሕያዋን ማለት ሰዎች ሳይሞቱ በሕይወት የሚኖሩበት ማለት ነው። ኤልያስ አስቡ፣ ስንት ሺህ ዘመን ነው ኤልያስ የተሰወረው? እስካሁን አልሞተም። ብዙ የአዳም ዘር ሙቷል፣ አፈር ጋር ተቀላቅሏል። መሬት ነህና ወደ መሬት ትመለሳለህ ባለው መሰረት ትቢያ ሆኗል። አሁንም እየቀጠለ ነው ያለው፣ ይቀጥላል። ይሄ ሞት ምንም እንኳን መጨረሻ ሰው የተባለው ሁሉ መቃብር በተባለ መንገድ ማለፍ ግዴታ ነው፣ ወደ ሕይወት ዓለም ወደ እግዚአብሔር መንግሥት ለመግባት በዚያ ማለፍ ግዴታ ቢሆንም እስካሁን ድረስ ግን ኤልያስ በሕይወት ይኖራል። ከሚካኤል ከገብርኤል ጋር የመላእክትን ድምፅ እየሰማ ከሰው ዓለም ተሰውረው ቅዱስ ቅዱስ የሚል ምስጋና ብቻ እየሰሙ በሕይወት ይኖራሉ። እነማን? እነ ኤልያስ። ይሄ የምን ውጤት ነው ስንል ውጤቱ የምንድን ነው? ነገሩ የምንድን ነው? የጾም ውጤት ነው። አያችሁ፣ የጾም ውጤት ነው። በሶስተኛ ደረጃ የመጨረሻው ትምህርታችን የምናጠናቅቀው ጾም ሚስጥር ይገልጣል። እየሰማችሁ ነው። በተለይ ወጣቶች፣ ተማሪዎች ጾም ምን ይገልጣል? እውቀት ይሰጣል። አያችሁ፣ ሚስጥር የተሰወረ ነገር ይገልጻል። የረቀቀን ያጎላል፣ የራቀን ያቀርባል። ጾም ማለት ነው። በዚህ በመጽሐፈ ዕዝራ ሱቱኤል ምዕራፍ 11 ላይ መጽሐፈ ዕዝራ ሱቱኤል የሚባለው ነቢይ ከባቢሎን ነቢያት አንዱ ነው። ይህ ነቢይ ማለት ነው እና በባቢሎን ሀገር ህዝቡ በስደት በሚኖሩበት ጊዜ ህዝቡን ከሚመክሩ፣ ከሚላላኩ፣ በህዝብና በእግዚአብሔር መካከል በቅንነት ከሚያገለግሉ ሰዎች መካከል አንዱ ዕዝራ ሱቱኤል ይባላል። እና ህዝቡን እያገለገለ ባለበት ሰዓት መጾም መጸለይ ሁልጊዜ ስራው ቢሆንም ግን ደግሞ ለየት ብሎ አባቴ ሙሴ ጽላት እንዴት አገኘ? አባቴ ሙሴ እንዴት ነው ሕግን ያገኘው? አባቴ ሙሴ ደብተራ ኦሪትን እንዴት ነው ያገኘው? ኤልያስ ወደ ብሔረ ሕያዋን እንዴት ነው ያረገው? አሁን እኛ ያለንበት ዘመን መጻሕፍት ተቃጥለው ቤተ መቅደስ ፈርሶ ህዝቡ ተማርኮ ፋርስ ባቢሎን በባዕድ ሀገር ነው ያለው። የሚነበብ የሚተረጎም ሕግ የለም። ለምን ሙሴን አልሆንም አለ። የሰማችሁ ነው። ምን አለ? ለምን አባቴ ሙሴን አልሆንም አለ። አያችሁ፣ እንደዚያ ነው። አያችሁ፣ እኛ አባቶቻችን ነው መሆን ያለብን። ለምንድን ነው እንደ አባቶቻችን ጠንካራ ጸሎተኛ የማንሆነው? ለምንድን ነው እንደ አባቶቻችን ጠንካራ ጾመኛ የማንሆነው? ለምንድን ነው እንደ አባቶቻችን ለሀገርም ለዓለም ሁሉ ችግር መፍትሄ የማናመጣው? እንደ አባቶቻችን ጠንካራ የማንሆነው? ትክክለኛ የእግዚአብሔር ተገዦች የማንሆነው ለምንድን ነው የሚል ራስን መመርመር ያስፈልጋል። መረመረ ራሱ። ህዝብ እየመራ ነው፣ እያስተማርኩ ነው። እንደ ሙሴ ግን ሕግ መጻፍ ያልቻልኩ ለምንድን ነው አለ። ሲያስበው ሙሴ እህል ሳይበላ 40 ቀንና 40 ሌሊት ከማን ጋር ቆይቷል? ከእግዚአብሔር ጋር። ስለዚህ ያን ነገር እኔ ማድረግ አለብኛል። በዚህ በብሉይ ኪዳን ሊቃውንት ዕዝራ ሱቱኤልን ዳግማዊ ሙሴ ይሉታል። እየሰማችሁ ነው። ምን ይሉታል? ከዚያ ከሙሴ ጀምሮ እስከ ዕዝራ ድረስ የነበሩ 24 የብሉይ ኪዳን መጻሕፍት ነበሩ። እነኛ ተቃጥለዋል፣ የሉ። ህዝቡን የሚመራው በራሱ እግዚአብሔር ባቀበለው ነገር ነው እየመራ ያለው። ወደ አምልኮተ ጣዖት እንዳይሄዱ በለቅሶ በጸሎት ነው እያስተማረ የነበረው። ስለዚህ ሙሴ አባቴ 40 መዓልት 40 ሌሊት ጾሞ ከሆነ ምስጢር የተገለጠለት መጻሕፍትን የጻፈው ጽላት ያገኘው የተሰጠው፣ ስለዚህ ደብተራ ኦሪት የተገኘችው እኔ እንደ አባቴ ጾማለሁ ብሎ መጾም ጀመረ።
የሰማችሁ ነው። መጾም ሲጀምር ህዝቡ ጋር ስለነበር አልተመቸው። ሙሉ ጊዜውን ለጾምና ለእግዚአብሔር ለመስጠት ህዝቡ ተለይቶ መሄድ ጀመረ። እግዚአብሔር መልአኩ ቅዱስ ዑራኤልን ላከለት ይላል። ለእኛም በረድኤት ይላክልን እግዚአብሔር ላከለት። ከዚያ መጣና እዝራ ምንድነው የምትፈልገው ነገር አለው መልአኩ። እኔ አሁን በጸሎትና በጾም ተወስኜ 40 ቀን እግዚአብሔርን ጠይቄው የተቃጠሉ መጻሕፍትን ሙሉ መጻፍ ፈልጋለሁ። በግልባጩ ሙሴን መሆን ፈልጋለሁ። እየሰማችሁ ነው? ማንን መሆን ፈልጋለሁ? ሙሴን። ሙሴ በጸሎቱ በጾሙ ያገኘውን ማግኘት አለብኝ፣ መልሼ ተቃጥሏል፣ ጠፍተዋል፣ መልሼ እኔ መጻፍ አለብኝ ብሎ ይህንን ነገረው ለመልአኩ። ሲነግረው የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የት ሄደ ብለው ተስፋ ቆርጠው መሪ አስተማሪ ስለሌላቸው መምህራችን ከሌለ አባታችን ከሌለ ጣዖት እናምልክ ብለው አምልኮተ እግዚአብሔር እንዳይቋረጥ ህዝቡ ቤተ ጣዖት እንዳይሄዱ ንገራቸውና 40 መዓልት 40 ሌሊት አርፋጅ ወደሚባል ምድረ በዳ ሄደህ ጸልይና ጹም አለ። ወደ አርፋጅ ምድረ በዳ ለህዝቡ ንገራቸው አለ። አንተን ሲያጡ እንዳይበተኑ፣ ተስፋ እንዳይቆርጡ፣ ጣዖት ቤት እንዳይሄዱ፣ እግዚአብሔር እንዳይዘነጉ፣ ከእግዚአብሔር ጋር እንዳይጣሉ፣ ለእነሱ ብለህ ሕግ የምትጽፈው ለእነሱ ብለህ ነው ሕግ የፈለግከው። ስለዚህ እንዳይበተኑ ንገራቸውና 40 ቀን ጠብቁኝ፣ እግዚአብሔር ጋር ተገናኝቼ ልምጣ ብለህ ንገራቸውና አስፈቅደህ ሂድ ብሎሃል። የሰራዊት ጌታ ማነው እሱ? ክብር ለስሙ እግዚአብሔር ፈቅዶልሃል። ሙሴን የጠራ በመልአኩ አማካኝነት እዝራን ጠራ። ወሖረ ውስተ ሐቅለ አርፋጅ፣ አርፋጅ ወደሚባል በረሃ ሄደ ይላል። ወደ በረሃው ሄደና በዚያም ጾመ 40 መዓልተ ወ40 ሌሊተ፣ 40 መዓልት 40 ሌሊት እህል ሳይበላ ውሃ ሳይጠጣ በምድረ በዳ ጾመ ይላል፣ ጸለየ ይላል። ያ የጾሙ ውጤት መጨረሻ ላይ 40 ቀን ሲሆነው በየጊዜው መልአኩ ያናግረው ነበረ። እያናገረው ምንድን ነው የፈለግከው አለው። የተቃጠሉ መጻሕፍትን እንደ ሙሴ ሁኜ መጻፍ እፈልጋለሁ። ምን እፈልጋለሁ? ምን ማለት እፈልጋለሁ? እንደ ማን ሁኜ? ማንን መሆን እፈልጋለሁ? መታደል እኮ ነው። አያችሁ፣ አባቶቻችን መሆን እንፈልጋለን የሚል ትውልድ ደስ ይላል። አይ አባቶቻችን ጥሩ አይደለም፣ እነሱ ትክክለኛ መንገድ አልሄዱ የሚል ትውልድ ሳይሆን አባቶቻችን በትክክለኛው መንገድ ስለሄዱ እግዚአብሔርን አግኝተውታል፣ ለዓለም ሁሉ ፈውስ ሆነዋል። እኛም እንደ አባቶቻችን መሄድ ያስፈልገናል ብሎ የአባቶችን ፈለግ መከተል ከትውልድ ይጠበቃል። እንደ አባቴ እንደ ሙሴ የእሱ መንገድ ነው የምከተለዋል። እየጾመ ነበርና ወሀለዉ አምስቱ አኀውየ በዲበ ምድር ውስተ ሐቅለ አርፋጅ፣ አምስቱ ወንድሞቼ አብረው ከኔ ጋር ለጾም ወደ አርፋጅ ምድረ በዳ ይመጡ ነበሩ ይላል። እሙንቱሰ መዓልተ ይጽሕፉ ወሌሊተ ይደረሩ፣ ቀን ቀን ይጾማሉ፣ መጽሐፍ ይጽፋሉ፣ ራሳቸው እየተነጋገሩ ይጽፋሉ። ማታ ማታ እራት ይበላሉ። ቀን ይጾማሉ፣ ማታ ምን ይላሉ? እራት ይበላሉ አለ። እኔ ግን 40 መዓልት 40 ሌሊት እስከሚፈጸም ድረስ እህልም አልበላው ውሃም አልጠጣው ይላል። ምን አላልኩም? ስንት ቀን እስከሚፈጸም? 40 መዓልት 40 ሌሊት እስከሚፈጸም እህልም አልበላው ውሃም ምን አላልኩም አልጠጣሁም አለ። ከዚያ በኋላ ወድኅረዝ መጽአ መልአክ ዘስሙ ኡርኤል፣ ኡርኤል ወይም ኡራኤል የተባለው መልአክ ከዚያ በኋላ ወደ እኔ መጣ። ነሢኦ ጽዋዐ እሳት ዘያንበለብል ከመ ነደ እሳት፣ እንደ እሳት ነበልባል የሚያንቦገቡግ የእሳት ጽዋ ይዞ፣ ምን ይዞ? ምን የሚል? እንደ እሳት ነበልባል የሚንቦገቦግ የሚንቀለቀል የእሳት ጽዋ ይዞ የእግዚአብሔር መልአክ ቅዱስ ዑራኤል ወደ እኔ መጣ። ወሐቀፈኒ በክነፊሁ፣ በክንፉም አቀፈኝ። ምን አለኝ? በክንፉም አቀፈኝ። ወአስተየኒ ውእቱ ጽዋዐ፣ ያንንም ጽዋ አመጣና ከጽዋው አጠጣኝ ይላል። ምን አለኝ? ያንን ጽዋ የእሳት ጽዋ አጠጣኝ። ከዚያም በኋላ እነኛን የተቃጠሉትን 24ቱን የብሉይ ኪዳን መጽሐፍ በ40 ቀን ውስጥ ጽፌ ጨረስኩ ይላል። ክብር ለእግዚአብሔር ይሁን። አያችሁ፣ ትምህርቱ የሚገባው ተማሪ ሲጾም፣ ሲጸልይ፣ እግዚአብሔርን ሲማጸን። መምህር ያስተምራል፣ ተማሪ ይማራል። በአእምሮ የሚቀርጸው ማን ነው? ይመናል ንገሩኛ። መምህር ይቀርጻል አይምሮ ላይ? አይቀርጽም። መምህር ስራው ምንድን ነው? ማስተማር ነው። ተማሪ ስራው ምንድን ነው? መማር ነው። በአእምሮ ማሳደር የማን ስራ ነው? የእግዚአብሔር ስራ ነው። አያችሁ፣ በአእምሯችን ትምህርታችን እንዲያድር ማንን መማፀን ያስፈልጋል? ለማን መገዛት ያስፈልጋል? ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ በዚህ በዕብራውያን መልእክቱ ይህን ጥሩ አድርጎ ገልጾታል። ምዕራፍ 6 ቁጥር 7 ላይ ምድርኒ ለእመ ሰትየት ዝናመ ዘይመጽእ ላዕሌሃ፣ ምድር በእሷ ላይ የመጣውን ዝናብ የወረደውን ዝናብ ከጠጣች በኋላ ጠጥታ ትወልድ ሣዕረ፣ ሳርን ትወልዳለች። ወትረክብ በረከተ እምኀበ እግዚአብሔር፣ በረከትን ግን ከማን ታገኛለች አለ? ፍሬን ከማን ታገኛለች? ከእግዚአብሔር ታገኛለች። አያችሁ፣ ይሄንን ሲተረጉሙት የአዲስ ኪዳን ሊቃውንት ጠፈር ሰማይ ዝናብ ያዘንባል። ስራው ምንድን ነው? የጠፈር ድርሻ ምንድን ነው? ዝናብ ምን ማለት ነው? ማዝነብ ነው ስራው አይደለም? የምድር ድርሻ ደግሞ ዝናቡን ተቀብላ ሳርን መውለድ ነው አይደለም? ሳርን ማስገኘት ነው። በሳሩ ላይ አበባ፣ አበባው ላይ ፍሬ ማቀዳጀት ደግሞ የማን ስራ ነው? የእግዚአብሔር ስራ ነው። የምድርም የሰማይም አይደለም። እያንዳንዱ ድርሻ ድርሻውን ሰጠውና ጠፈር የተባለው ዝናብ የሚያዘንበው አለ መምህር ነው አለ፣ ካህኑ ነው አለ፣ ጳጳሱ ነው አለ፣ ቄሱ ነው አለ፣ መምህሩ ነው አለ። አያችሁ፣ ዝናቡ ነው የሚዘንበው፣ ቅዳሴው ነው የሚዘንበው፣ ማህሌቱ ነው የሚዘንበው፣ ስብከቱ ነው፣ ቅዱሳት መጻሕፍት ናቸው። ጠፈር የተባለው ካህን ነው፣ የእግዚአብሔር አገልጋይ ነው። የሚዘንበው ዝናቡ ቃለ እግዚአብሔር ነው። ምድር የተባለችው ያንን ቃለ እግዚአብሔር የምትቀበለው ምዕመናን ናቸው፣ ተማሪዎች ናቸው አለ። እነሱ ዝናብ ተቀብላ ሳርን ትወልዳለች። በዚያ ላይ ፍሬ ማቀዳጀት የእግዚአብሔር እንደሆነ መምህር ያስተምራል፣ ተማሪ ይማራል። እግዚአብሔር በአእምሮ ያሳድራል። በምን ያሳድራል እግዚአብሔር? አያችሁ። ስለዚህ በአእምሯችን ትምህርቱን እንዲቀርጽልን እንዲያሳድርብን ወደ እግዚአብሔር ምን ማለት ያስፈልጋል? በጾምና በጸሎት መትጋት ያስፈልጋል ማለት ነው። የተማርነውን በልቦናችን ያሳድርብን። ለአባቶቻችን ጸጋውን በረከቱን የሰጠ፣ ጾማቸውን የተቀበለ የእኛንም ጾማችን እንዲቀበልልን። ጾምን ምን በሉ? ጾምን ምን በሉ? ቀድሱ ማለት ምን ማለት ነው? ልዩ ገንዘብ አድርጋችሁ ያዟት፣ ዋጋ የምታሰጥ ናት። ዝም ብሎ በከንቱ አይደለም የሚጾመው። ጾም ከእግዚአብሔር ጋር የሚያገናኝ ነው። ጾም ለእግዚአብሔር ተገዥ መሆናችን የምንገልጽበት፣ ራሳችን ለእግዚአብሔር መስጠታችንን የምናረጋግጥበት ማኅተም ማረጋገጫ ነው ብለው ሊቃውንት አባቶቻችን አስተምረዋል። እንደ አባቶቻችን ከልባችን የተጣላን ታርቀን፣ የራቅን ቀርበን፣ የበደልን ክሰን፣ የቀማን መልሰን በትክክል ከጾምን ለሀገራችንም ለራሳችንም መፍትሄ ማምጣት እንችላለንና ከልባችን እንድንጾም እግዚአብሔር ልባችንን ያቀናልን። ጾማቸውን የአባቶቻችን የተቀበለ የእኛንም እንዲቀበልን የእርሱ ቅዱስ ፈቃድ ይሁንልን። ይቆየን።